ፈንታ ወይም ቀደር ይቀየራል ወይ? በደንብ ቢብራራልኝ። በሙስሊም ሴቶች ላይ ኒቃብ መልበስ ግዴታ ነውን? ይላል ጥያቄው። አብዱሰላም ከነገሌ ቦረና ደውሎልን ነበረ። አንደኛ ጥያቄው ዶክተር ሩሓንያ የሚባል ነገር አለ። ለምሳሌ አንድ ሰው ህመሙ ሩሓንያ ጋር የተያያዘ ነው ብለው ካሰቡ ነጭ በግ እረድ፣ ቀይ በግ እረድ ይሉታል። ይሄ ነገር በሸሪዓችን እንዴት ይታያል? የአንድን ወልይ ቀብር ሲዘየር ሰንደል የሚለኩሱ ሰዎች አሉ። እንደውም በአንድ ወቅት ባለቤቴ ፈተና ነበረበትና exam፣ ከዚያም አንዱ ባለቤቴን ሰንደል ወክለሽ ሂጂ አላት። ይሄ ነገርስ እንዴት ነው ይላል አብዱሰላም። እኔ የሀበሻ ልብስ የሚጠልፍ መኪና አለኝና አከራይቼዋለሁኝ። ያከራየኋቸው ሰዎች መስቀል ያለው የሀበሻ ልብስ ነው የሚሰሩበትና ይህ ስራ በእስልምና እንዴት ይታያል? እኔ መተዳደሪያዬ ነው። እኔ መተዳደሪያዬ እሱ ብቻ ነው። بسم الله الرحمن الرحيم، الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። የተከበራችሁና የተወደዳችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችንን ነው። ጠይቁ ፕሮግራም አሁን ይጀምራል። ኢንሻአላህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ። ሰላም አለይኩም ዶክተር።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
ማሻአላህ ዛሬም እንደተለመደው የተለያዩ ጥያቄዎች ከተለያየ አቅጣጫ መጥተዋል። ወደ እናንተ ኢንሻአላህ አደርሳለሁኝ። ወደ መጀመሪያው ጥያቄ ስናልፍ በ0916 መጨረሻው 28 ጥያቄ መጥቷል። ሰላም አለይኩም ካለ በኋላ ወይም ካለች በኋላ በዱዓ እጣ ፈንታ ወይም ቀደር ይቀየራል ወይ? በደንብ ቢብራራልኝ።
الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه الطيبين الطاهرين. أسأل الله تعالى أن يوفقنا جميعا لما يحبه ويرضاه ويرزقنا حسن النية. መጀመሪያ አላህ ተውፊቁን እንዲሰጠን፣ ሰዋቡን እንዲያሳውቀን፣ ወደ ቀጥተኛው መንገድ እንዲመራን፣ ከመንሸራተትም እንዲጠብቀን አላህን እንለምነዋለን። ወደ ጥያቄው ስንሄድ የአላሁ ስብሓነሁ ወተዓላ መሺአ አዘሊ የሆነው መጀመሪያም መጨረሻም የሌለው መሺአው የሚቀያየር አይደለም። ምንም ነገር አይቀያየረውም። መቀያየር ቀያሪን ያስይዛል። አንድ ነገር ከሆነ ሁኔታ ወደ ሌላ ሁኔታ ሲቀየር ያን የቀየረው አለ ማለት ነው ያስብላል። ይሄ ሐቂቃ ዐቅልያ ነው። ማንኛውም ዐቅል የሚመሰክረው ነገር ነው። የሚቀያየር ነገር ሁሉ ቀያሪ አለው። ጌታችን ስብሓነሁ ወተዓላ በአዘል የሻውን ነገር ያ ያወቀው ነገር ነው። በአዘል ወይም ደግሞ መጀመሪያ በሌለው እውቀቱ ያወቀውን ይሄ ነው የሚሆነው የሚለውን ሽቶታልም። መጀመሪያ በሌለው መሻቱም ሽቶታል። ያ ያወቀው ነገር ወደ ክስተቱ ሲመጣ ወቅቱ ደርሶ ሲከሰት ካወቀው በተቃራኒ አይሆንም፣ እንዳወቀው ነው የሚሆነው። የሻውም እሱኑ ነው። ما علمه الله تعالى في الأزل شاءه في الأزل። አላህ በአዘል ያወቀውን ይሄ ነገር ይሆናል ብሎ እንደሚሆን ያወቀውን ሽቶታልም፣ ያ ነገር እንዲሆንም ሽቶት ነው፣ ማንም ሳያስገድደው። وما علمه الله أنه لا يكون شاء ألا يكون። በአዘሊ እውቀቱ ጅማሬ በሌለው እውቀቱ ይሄ ነገር አይሆንም ወይም እንደማይሆን ያወቀው እንዳይሆን ሽቶታል። አንዱ ባህሪ ሌላውን ባህሪ ሳይቀድመው ሁለቱም ባህሪዎቹ የጠቀስናቸው ጅማሬ የላቸውም። ይህ እስከሆነ ድረስ ማንኛውም እሱ ወስኖት እንደሚሆን የወሰነውና ያወቀው ነገር እኛ ዱዓ አድርገንም ይሆን ሰደቃ አድርገንም ይሆን ነዝር አድርገን ስለት ገብተንም ይሆን አንቀይረውም። እሱ ካወቀው በተቃራኒ አይሆንም። እሱ ካወቀው በተቃራኒ ቢሆን ኖሮ ጃህል ነበር የሚሆነው፣ አለማወቅ ነው የሚሆነው። አንድ ሰው ይሄ ነገር እንደዚህ ነው የሚሆነው አለ፣ ያ ነገር እንደሱ እንዳለው አልሆነም። ይህ ማለት ይህ ሰው የዚህን ነገር መጨረሻ አያውቅም ነው የሚባለው። ይህ ነገር ሄዶ ሄዶ መጨረሻው ምን እንደሚሆን አያውቅም። አላሁ ስብሓነሁ ወተዓላ ግን አንድ ሰው ምን አይነት ሙሲባ እንደሚያገኘው፣ ምን አይነት ደስታ እንደሚጎናጸፍ እንደሚያገኝ፣ ምን አይነት ሪዝቅ ወይም ሲሳይ እንደሚመጣለት፣ ምን ያህል ጊዜ እንደሚኖር፣ ምን እንደሚበላ፣ ምን እንደሚጠጣ፣ ምን እንደሚናገር፣ ምን ያህል እንደሚተነፍስ፣ ምን ያህል እርምጃ እንደሚራመድ፣ መገጣጠሚያዎቹ አካሎቹ ምን ያህል እንቅስቃሴ እንደሚያደርጉ ከተፈጠረ እስኪሞት ድረስ አላህ አውቆታል። ያ ካወቀው በተቃራኒ በፍጹም አይሆንም። ጌታችን ዓሊሙን ቢኩል ሸይእ ነውና ሁሉን አዋቂ ነውና። ያ እስከሆነ ድረስ እኛ ዱዓ የምናደርገው የአላህን መሺአ ልንቀይር አይደለም። ዱዓ ማድረግ ተፈላጊ ነው። ዱዓ ማድረግ ዒባዳ ነው። አዱዓኡ ሙኹ ልዒባዳ የሚል መጥቷል። ሰው ራሱን አስተናንሶ እኔ ፍጡር ነኝ፣ ፈጣሪ ጌታዬ አንተ ታደርግልኛለህ ብሎ ትፈጥርልኛለህ ብሎ አላህን የሚማጸንበት መሳሪያ ነው ዱዓ። ስለዚህ የጋየቱል ኹሹዕ እና ኹዱዕን የያዘ ነው በውስጡ። ይሄ እስከሆነ ድረስ ወደ አላህ እንቃረብበታለን። እኛ አርግልን ብለን የለመነውን ነገር ያን ነገር አላህ ሊያረግልን በአዘል ሽቶት ከሆነ ያ ነገርም ይሆናል። ዱዓችን ከአላህ መሺአ ጋር አላህ ከሻው ጋር ከገጠመ ማለት ነው። ያ ካልሆነ ግን ዱዓችን አላህ ከሻው ጋር ካልገጠመ ግን ምንም አይነት ወልይ ምንም አይነት ነቢይ ያን ነገር እንዲሆን ብሎ ቢለምንም ያ ነገር አይሆንም። ይህንን ማሳያ የኛ ነቢይ ሰለላሁ ዐለይሂ ወሰለም ሰአልቱ ረቢ ሰላሰን ፈአዕጣኒ ሲንተይኒ ወመናዕኒ ዋሒዳ ብለዋል። ኢማም ሙስሊም የዘገቡት ሐዲስ ጌታዬን ሶስት ነገር ለምኜው ሁለቱን ሰጥቶኝ አንዱን ከለከለኝ አሉ። አሁን ከነቢዩ ዐለይሂ ሰላቱ ወሰላም በላይ ዱዓኡ ሙስተጃብ የሚሆን ሰው ማን ይገኛል? ላ ሚነል አንቢያ ወላ ሚነል አውሊያ። ያኒ አንቢያዎች ሁሉም የራሳቸው ፈድል አላቸው፣ ዒስማ አላቸው። እነሱ ዱዓቸው ሙስተጃብ እንዳይሆን የሚከለክል ነገር ምንም አይነት ነገር የለም። እንደኛ ዓሲዎች አይደሉም፣ እንደኛ ወንጀለኞች አይደሉም። አውሊያኡላህም ቢሆኑ አላህ የወደዳቸው ምርጥ ባሪያዎች ናቸው። ነገር ግን ማንም ወልይ ማንም ነቢይ አላህን እንዲህ አድርግልኝ ብሎ ቢለምን ያ ነገር አላሁ ስብሓነሁ ወተዓላ በአዘል እንዳይሆን ሽቶት ከሆነ ያ ነገር አይሆንም። ስንት አውሊያዎች ጋር ዱዓ አስደርገናል አይደለም? አንዳንድ ሓጃ ኖሮ አላህ ከሻው ያን ነገር ይሆናል፣ ካልሻው ደግሞ አይሆንም። ዱዓ አድርጎ ግን የሚከስር የለም ሸርጦችን እስካሟላ ድረስ። ዱዓ ላይ መበርታት በጣም አስፈላጊ ነው። አንደኛ የዒባዳ መቅኔው ነው የሚል ሐዲስ አለ። ሙኹል ዒባዳ ለምንድን ነው ሲባል ተደሩዕ አለው፣ ኹዱዕ አለው፣ ኹሹዕ አለው፣ ባርነትን መግለጽ አለው። እኔ ባሪያህ ነኝ ጌታዬ። ይሄ አቅሳ ጋየት ልኹሹዕ ወልኹዱዕ የተባለውን ውስጡ ይዟል። ዒባዳ ያደረገ ደግሞ አጅር አለው፣ ሐሰናት አለው። ዱዓኡ ብቻውን ማለት ነው። ይሄ ያረከው ስራው ራሱ ዒባዳ ነው፣ ጣዓ ነው፣ ወደ አላህ የሚያቀርብ ነገር ነው ማለት ነው። ከአጅሩ ባሻገር ያ የጠየቅከው ነገር አላሁ ስብሓነሁ ወተዓላ እንዲሆን ሽቶት ከሆነ ሓጃህም ይሳካልሃል። ያ ካልሆነ አንተ ላይ ሊመጣ የነበረ በላእን አላህ በዚህ ዱዓ ሰበብ እንዲነሳ ሽቶት ከሆነ አዘልይ በሆነ መሺአው አንተ የለመንከው ሌላ ነገር ሊሆን ይችላል። ዱዓኡ በላእ ማንሻ ይሆናል። ከዚያ በተረፈ መጀመሪያ አንስተን የነበርነው ሰዋቡ አጅሩ የቅያማ ቀን ያየዋል። ስለዚህ ሰው እጁን ዘርግቶ ያ ረብ ብሎ ከልቡ ሐራም ሳይበላ ሐራም ሳይለብስ ሐራም ቦታ ላይ ሆኖ ሳይሆን ሰውነቱ በሐራም ተገንብቶ ሳይሆን ኢነማ ንጹህ ሆኖ ጌታውን ቢለምን እስቲጃባ ያገኛል። እስቲጃባ ሲባል ግን ሁል ጊዜ የጠየቀው ነገርን ማግኘት ብቻ አይደለም። ዱዓኡ ትክክለኛ ዱዓ ሸርጥ ያሟላ ዱዓ እስከሆነ ድረስ ሲፍረ ሊየደይን ሆኖ አይወጣም፣ ባዶ እጁን አይወጣም። ይኸውን ነገር ሳያገኝ አይወጣም ማለት ነው። ይህ ሰው ኢመ ሰዋብ ፊል አኺራ ብዙ ሰዋብ ያገኛል። ምንድን ነው ከምን አግኝቸው ነው ሲል ይሄ የዱዓ ሰዋብ ነው ይባላል። ወኢማ ቀዳኡ ልሓጃ ሓጃው እዛ ላይ ሊፈጸምለት ይችላል። አለዚያ አን ዩርፈዐ ዐንሁ ልበላእ እና የአላህ መሺአን ይቀየራል ብሎ ማመን በፍጹም አይቻልም። አደገኛ ነገር ነው። አደገኛ ነገር ነው። እምነታችን ጌታችን ሰው አይደለም፣ የሚቀያየርና የሚለዋወጥ አይደለም። ይህንን ካወቅን ከአላህ ጋር በምናደርገው ሙዓመላ ጠንቃቆች መሆን አለብን። ከሰው ጋር እንደምታደርገው አይደለም። ጌታችን ሰው አይደለምና የሚቀየር አይደለምና። አንዳንድ ሰዎች በጣም መስመር የሚያልፉ አሉ። ለምነው ለምነው ያ ነገር ሳይሳካላቸው ሲቀሩ ወደ ማማረር የሚገቡ አሉ። ሌላም ቃል የሚጠቀሙ አሉ። ኢተቂላህ ይሄ ኢማንን የሚያፈርስ ሁላ ንግግር የሚናገሩም አይጠፉም። እና የከባድ አደጋ ነው። ዱዓ ላይ ደግሞ የዱዓን ሐዱን ማወቅ ተገቢ ነው። ከሐዱ አሳልፈ ነው ዱዓ የአላህን መሺአ ይቀይራል ብለን አናምንም። አንድ ሐዲስ አለ። ሐዲሱን በትክክል የማይረዱ ሰዎች ሊምታታባቸው ይችላል። በነገራችን ላይ ፈተና ብዙ አይነት ነው። ዱንያ ደግሞ የፈተና አገር ነች። ፈተና በልጅ በቤተሰብ በዘመድ የሚመጣ ፈተና አለ። በአካል ላይ በገንዘብ ላይ የሚመጣ ፈተና አለ። ከዚያ የባሰ ደግሞ ሌላ ፈተና አላህ ሙእሚኖችን የሚፈትንበት ነገር አለ። ቁርአን ላይ ሐዲስ ላይ የመጡትን በትክክል አለመረዳትም ፈተና ነው። ወይም ሙተሻቢህ የሆኑ ነገሮች ወይ ትርጉማቸውን ለአላህ እና ለሚያውቁ ዑለማዎች መተው ያለብን ነገር ላይ ጠልቆ መግባትና ያለ እውቀት ማንቦጫረቅ ያም ፈተና ነው። ሰውየውን አደጋ ላይ የሚጥለው ነገር ነውና ይሄ ከሐዲስ ነው መርፉዕ ሆኖ የሚመጣ አንዳንዴ ደግሞ መውቁፍ ነው። ሰይዱና ዑመር ናቸው ያሉትም በሚልም ተዘግቧል። إن الله يرفع بهذا الكتاب أقواما ويضع به آخرين። ይሄ በዚህ በቁርአን አላህ ከፊል ሰዎችን ከፍ ያደርጋቸዋል፣ ከፊሎችን ደግሞ ያዋርዳቸዋል። እና እንዴት ሰው በቁርአን ሊዋረድ ይችላል ሲባል ቁርአኑን ባለመገንዘብ፣ በማጣመም፣ ወዳልተፈለገበት አቅጣጫ በመውሰድ ፊትና ነዋ። ሙተሻቢሃት ምንድን ናቸው ሲባል ለሰው ፈተና ሊሆኑበት ይችላሉ። ወይ ይንሸራተታል፣ ወይ ደግሞ በትክክል ቀድሩን አውቆ ሐዱን አውቆ እዚያ ላይ ይቆምና ነጃ ያወጣል። ፈጡባ ሊመን ዓረፈ ሐደህ ወወቀፈ ዒንደህ። አንድ ሰው ያለ እውቀት እንዳይገባ። ብዙ ሰዎች እንደዚህ ዱዓ ላይ የዱዓ መጅሊስ ላይ እስኪ ዱዓ እናርግ ብለው የሚቀመጡ ብዙ ጊዜ መጅሊስ ላይ የሚያበዙ ሰዎች ሆነው ነገር ግን የእውቀት መሳሪያን ያልታጠቁ ሰዎች፣ እንደዚህ አይነት ሰዎች ሁሉን ነገር በራሳቸው ማስኬድ ይፈልጋሉ። ሐዲሶችን አጣመው ሊተረጉሙ ይፈልጋሉ። ከሚያጣሟቸው ሐዲሶች መካከል አንዱ ላ የሩዱ ልቀደረ ኢላ ዱዓ የሚል፣ ላ የሩዱ ልቀደረ ኢላ ዱዓ የሚል ሐዲስ አለ። ይህንን በአግባቡ ሳይረዱት ቀርቶ ጌታዬ እንደው አንተ እንዳይሆንም ወስነው ከሆነ ቀይረው እንዲሆን አድርገው የሚሉ ሰዎች አሉ። እንደው በአዘል ያልሰጣሃትንም ያልሰጠኸውንም ከሆነ አሁን ስጠው ይሉ አሉ። አላሁ ተዓላ ላ ማኒዐ ሊማ አዕጣ ወላ ሙዕጢየ ሊማ መነዐ። ላ ማኒዐ ሊማ አዕጣ መን ሻአ አላሁ ለሁ ፊል አዘሊ አን ዩዕጢየሁ ላ አሐደ የምነዑሁ። በአዘል አላህ ሊሰጠው የሻለትን የሚከለክለው የለም። ወላ ሙዕጢየ ሊማ መነዐ፣ እሱ በአዘል እንዳይሰጠው የሻውን ማንም ሰው አይሰጠውም። ያ መሺአ ደግሞ አይቀየርም። ስለዚህ ጌታዬ መሺአን ቀይር አይባልም። ኺጣብ እያደረግን ያለነው ጌታችንን ነው፣ አላሁ ተዓላን ነው።
ኢነማ አርግልን ነው የምንለው እኛ አናቅማ። በአዘል ይፈረድልን አይፈረድልን የምናውቀው ነገር የለም። ይህ ሰው ይሰጠው አይሰጠው የምናውቀው ነገር የለም። አንተ ጌታህን ተማጸን፣ ዱዓ ብቻ አድርግ። የማይሆን ነገር ውስጥ ገብተህ አትዘላብድ። ያኔ ዱዓ ማድረግ ያለብህ ጌታ ያደርግልኝ ነው። እኛ እኮ ነቢዩ ዓለይሂ ሰላቱ ወሰላም ቁድዋችን ናቸው፣ አርአያችን ናቸው። በዱዓችን ቁድዋችን ናቸው። ከማንም ሰው አንለቅምም። መጀመሪያ እስኪ የነቢዩን አድዕያዎች እናያቸው፣ እንዴት ነበሩ? አዳቡ፣ አባባሉ፣ የሚጠቀሙት ቃል እስኪ እንየው። ያ ለዱዓችን ይጠቅመናል። ቁርአን ላይ ያሉ አድዕያዎችን እንያቸው። አሉ አድዕያዎች አይደለ? እነሱ እንጠቀማቸው። በእነሱ ቅያስ አድርገን እኛም እንጠቀም። የምንፈልገውን ሓጃ በፈለገው ቋንቋ ይሁን ችግር የለውም። ነገር ግን አዳዲስ ነገሮችን አናምጣ። በተለይ አደገኛ ነገሮች እንደው ጌታ ያልሻኸው ቢሆንም እንደው አሁን ቀይረው አሁን እንደዚህ አድርገው አይባልም። ወልዒያዙ ቢላህ አላህ ካልሻው አይሆንም። ሁሌ አይደል እንዴ ኹጥባ ላይ አላህ ያጠመመውን የሚያቃናው የለም፣ አላህ ያቃናውን የሚያጣመመው የለም ምንለው አይደለም። አላህ የወሰነውን የሚቀይረው የለም። ማሻ አላሁ ካን ወማ ለም የሻእ ለም የኩን። ይሄ ሁሌ የምንለው ነው፣ ጠዋትም ማታ የምንለው ነው። ስለዚህ ነገሩ አንገብጋቢ ስለሆነ ነው ረዘም ያደረግኩት። አልሙሂም ላ የሩዱ ልቀደረ ኢላ ዱዓ የሚለው ሐዲስ ትርጉሙ ምንድን ነው ከተባለ ትንሽ ሰፋ ያለ ነገር አለው። አልቀዳኡ ልሙዓለቅ ተብሎ የተቀመጠ ነገር አለ። አልቀዳኡ ልሙብረም ደግሞ አለ። አልቀዳኡ ልሙዓለቅ ማለት በመላኢካዎች መዝገብ ላይ የተንጠለጠለ፣ እነሱ መጨረሻውን አያውቁትም። አላህ ግን የትኛው እንደሚሆንና ፍጻሜው ምን ላይ እንደሚሆን ያውቀዋል። ተንጠልጥሎ የተጻፈው ምንድነው? فلان إن وصل رحمه أو تصدق بصدقة أو فعل شيئا من المعروف يرزق كذا يوسع له في الرزق أو يعيش كذا، وإن لم يفعل ذلك يضيق عليه في الرزق ويعيش كذا من العمر። እከሌ ዝምድናውን ከቀጠለ ዱዓ ካደረገ ወይም ሰደቃ ካደረገ ይህን ያክል ይኖራል። ለምሳሌ 90 ዓመት ይኖራል። ያንን ካላረገ 60 ዓመት ይኖራል የሚል፣ ወይ ደግሞ ሪዝቁ ጠባብ ይሆናል ወይም ሪዝቁ ሰፊ ይሆናል። እንዲህ ካረገ ይሰፋል፣ እንዲህ ካላረገ አይሰፋም ይጠባል የሚል ነገር ተቀምጧል። ይህንን ሙዓለቅ ይሉታል። እና ዱዓ ካደረገ እንደዚህ ይሆናል የሚለው የአላህን መሺአ ቀይሮ ማለት አይደለም። ከሁለት አንዱ የትኛው ነው የሚሆነው የሚለውን አላህ አውቆታልም ወስኖታልም። ሰውየው ዱዓ አድርጎ እድሜው ይረዝማል ማለት ይሄን ያክል ዑምር ነው የሚኖረው ወይስ አያረግም የሚኖረው ይሄን ያክል ነው። ዱዓ አድርጎ ሪዝቁ ሰፊ ይሆናል ወይስ ጠባብ ይሆናል? ይሄ አላህ ያወቀው ነገር ነው የትኛው እንደሚሆን። ያ አላህ የሻው ነገር ይሆናል። እንደዚያ እንዲረዝም ሽቶለት በአዘል ሽቶለት ከሆነ ዱዓ የሚያስደርገው አላህ ራሱ ነው። ዘመዱንም ዝምድናውን እንዲቀጥል የሚያደርገው አላህ ራሱ ነው። ሐዲስ ላይ ሪዝቁ እንዲሰፋለትና እድሜው ገፋ እንዲለት የፈለገ ሰው ዝምድናውን ይቀጥል የሚለው ሐዲስ አላህ የሻለት ጋር ሊያደርሰው ይህንን ሰበብ ደግሞ ይፈጥርለታል፣ እንዲሰራው ያደርገዋል። እዚያ ጋር ሊያደርሰው ሽቶ አላ በአዘል እዚህ ጋር መላኢካዎች ጋር ሙዓለቅ ሆኖ ተቀምጦ በዚያ መልኩ የሰፈረውን ከሁለቱ አንዱ የትኛው እንደሆነ አላህ ስለሚያውቀው በዚያ መልኩ ያደርጋል። ላ የሩዱ ልቀደረ ኢላ ዱዓ የሚለው ምን ጋር መጣ ማለት ነው? እዚህ ጋር ሙዓለቅ የሆነው እንደዚህ ከሆነ እንደዚህ፣ እንደዚህ ከሆነ እንደዚህ። መሰለን ዱዓ ካላረገ ሪዝቁ ይጠብበታል። አሁን ይሄ አልቀደር አልሙዓለቅ ወይም አልቀዳ አልሙዓለቅ ይሉታል። በዱዓ ምክንያት ይሄ ነገር ተመለሰ ይባላል። የትኛው ሆነ? ያኛው በማድረጉ የሚሰጠው ሆነ። ያም ጌታችን በአዘል ስለወሰነውና ስለሻው ነው። አንዳንዶች ይህንን ሲሰሙ ታዲያ ለምንድነው ዱዓ የምናደርገው ይላሉ። ቅድም መልስ መልሰንበታል። ዱዓ እጅግ በጣም ብዙ ትሩፋቶች ስላሉት
ሰውየውም የትኛው እንደሚወሰንም አያውቅም።
ስለዚህ ካንተ የሚጠበቀው ጌታህን መለመን ነው።
አንተ ባሪያ ነህ፣ ፍጡር ነህ፣ ለምን ጌታህን።
ምንም የምታውቀው ነገር የለም።
ምንም የምታውቀው ነገር የለም። ዱዓ ላይ ዑለማዎች ከሚያነሱት ሐዲስ ላይ የመጣ ነው። ጌታዬ ከፈለክ እንደዚህ አድርግልኝ አትበሉ ይባላል። ተወው እሱን፣ ከፈለክ የሚለውን አትበል፣ ለአላህ ተወው እሱን። አንተ ዝም ብለህ እንደዚህ አድርግልኝ በል፣ የሚሆነውን አታውቅምና ከአንተ የሚጠበቀው ይሄ ነው። እና የዱዓ ሚስጥሩ አላህን ተቀያያሪ ማድረግ አይደለም። የዱዓ ዓላማው የአላሁ ተዓላን መሺአ አዘሊ የሆነውን ውሳኔን ማስቀየር አይደለም። ኢነማ ብዙ አስራሮችና ብዙ ፈዋኢዶች ጥቅሞች አሉት። ያንን አስበን እናደርጋለን።
መልካም ዶክተር፣ አሁን ከዚህ ሁኔታ ተነስተን አንድ ሰው ዱዓ አሁን ብዙ ሁኔታዎች ሊፈጠሩ ይችላሉ በሰው እንትን ላይ። አሁን የተፈለገው ዱዓ መከልከልም አይደለም። ሁለተኛ የምንይዘው አንደኛ ዱዓ እየተከለከልን አይደለም፣ ዱዓ በጣም እንድንጠነክር ነው እየተነገረን ያለው። ሁለተኛው ደግሞ የትኛው እንደሚሆን ምንም የምናውቀው ጉዳይ የለም። ሶስተኛ ግን ምናልባት ዱዓ አድርገን አሁን ለምሳሌ አንዲት ነፍሰ ጡር እናት ወይም ሴት ወንድ ልጅ ስጠኝ ያለች ዱዓ እያደረገች ሊሆን ይችላል። ነገር ግን ይሄ ዱዓዋ በጣም የብዙ ጊዜ ዱዓ ነበረና ምናልባት ልጆቿን ሴቶች ብቻ አደረገላት። አሁን እዚህ ጋር የአላህ እንትን እንዳትስት ነው ይሄ የሚያደርጋት። አሁን የነገራችሁ ማለት መንገዷን እንዳትስት ዱዓ ታዲያ ያደርጋል ተብሎ አልነበር እንዴ? የማይቀይረው ነገር የለም ዱዓ እየተባለ አልነበር እንዴ? እና እኔ የፈለግኩት ወንድ ልጅ ነው ወይም ደግሞ ሴት ነው የፈለግኩት፣ የተሰጠኝ ግን በተቃራኒው ነው። ስለዚህ ይህ ነገር ተብሎ ሸክ ውስጥ እንዳይገባ ያግዛል ነው እያላችሁ ነው ያላችሁት።
ትክክል። ይሄ ማንም ሰው ማንም ሙስሊም ለአላሁ ተዓላ ተስሊም ማድረግ አለበት። እኔ ዱዓ አረጋለሁ፣ አላህ የሻውን ይሰራል። እኔ ዱዓ አረጋለሁ፣ አላህ የሻውን ይሰራል። እኔ ዱዓ ማድረገው ለራሴ ፋኢዳ ነው። ተጠቃሚ እኔ ነኝ፣ ባሪያው እኔ ነኝ፣ ለማኙ እኔ ነኝ። ጨው ሲጎለን እንኳን ያ ረቢ ጨው ስጠኝ ብለን እንለምናለን። ትንሹንም ትልቁንም። ይሄ ባርነትን መግለጫ ነው። ሁሉም የሚፈጥረው እሱ ስለሆነ እሱ ነው ሁሉን ነገር የሚያስገኘው። ስለዚህ ለምነን ዛሬም አልተሳካም፣ ነገም ሌላ ጉዳይ መጣ፣ ለምነን አልተሳካም፣ ተስፋ አንቆርጥም። እንዲያው የተጠላ የሆነ አባባል አለ፣ ለምኜ ለምኜ አልተሳካልኝም እና አይሆንልኝም ማለት።
ይሄም አይቻልም፣ እንደዚህ ማለትም አይቻልም።
ዝም ብለህ መለመን ነው። ነገም ከነገ ወዲያም ከነገ ወዲያም ምን አይበል ባሪያ ለምኜ ለምኜ አልተሰጠኝም በቃ አይበል። ናም ኢዕቲቃዱ ዛሬ የሆነ ነገር ለመንኩ ዛሬ እንዲሆን ነበር የፈለግኩት፣ አልሆነም። አላህ የሻው ሆነ፣ አላህ የሻው ሆነ። አላህ ለፈለገው ይሰጣል፣ ለፈለገው ይነሳል። አንዳንዴ እኛ ከለመንነው ከምንጠይቀው ነገር የሚሻለው ተቃራኒው ነገር ሊሆን እኮ ይችላል። አንዳንዴ ነው መቼም ከበላ ጠብቀኝ ሲባል ከለመንነው ነገር ተቃራኒ የሆነው ለእኛ የተሻለው ሊሆን ይችላል።
አናውቀውም እንጂ
አናውቀውም። አላህ የተሻለውን እንዲያደርግለት መለመኑ መልካም ነው። አንዳንድ ሰው ዱንያን ይለምናል አይደል? ሪዝቅን አስፈልኝ ጌታ ጌታ ጌታ፣ አንዳንድ ምንም ትዝም አይለውም። ምን አላህ የምፈራበት ያንተን ሐቅ የምወጣበት ምናምን የሚለውም ትዝ አይለውም። ጌታችን ዓሊም የሆነው ጌታ ይሄ ሰው ገንዘብ ቢሰጠው ኖሮ ጠማማ ሰው እንደሚሆን ብልሽት እንደሚል አላህ በአዘል ያውቆት ይሆናል። ያን ያ ነገር እንደ ምሳሌ ነው የምንጠቅሰውና አላህ ይከለክለዋል። ልክ ምን እንደሚደረገው ይላሉ። በሽተኛ ሰው መድኃኒት መውሰድን እየመረረውም እንኳን ውሰድ እንደሚባለው ወይም ደግሞ የሆኑ ነገሮች እያማሩት እንኳን እባካችሁ ይሄን ነገር ስጡኝ እያለ አይ አይ ሐኪም ከልክሏል አይሰጥህም ተብሎ እንደሚከለከለው እና አላሁ ተዓላ ኸይሩን ይምረጥልን። ዱዓ ማድረግ ለእኛ ክፍት ነው፣ እናደርጋለን፣ አናማረርም። በቃ አይቀበለኝም አንልም። ነገም ከነገ ወዲያም ሁሌም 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 እናደርጋለን። የዱዓ ሰው አላህ ያድርገን። እንግዲህ
ስለዚህ ዶክተር ይሄ part በእርግጥ ሰፋ ያለ ነገር ነው። አንድ ሁለት ነገሮችን ላንሳ። አሁን እዚህ ጋር ዱዓ ሲደረግ ሰውየው ያደርግልኛል ብሎ ነው ጀዝም አድርጎ ነው ዱዓ ማድረግ ያለበት የሚባለው ነገር ምንድን ነው? እዚህ ጋር
ትክክል ነው። ያደርግልኛል የሚለው እኛ ዓቂባውን አናውቀውም አይደለ? አላሁ ተዓላ ሊያደርግለት ይችላል አይደል? ስለዚህ በሸክና በጥርጣሬ አያደርግም፣ ሊያደርግም ላያደርግም ይችላል አይበል።
ዱዓ ሲያደርግ ያ ረብ አድርግልኝ ብሎ ጀዝመን በውስጡም ደግሞ ኢንሻአላህ ያደርግልኛል ብሎ ቁርጥ አድርጎ ያደርገው ሆኖ ሲያየው አልሆነም ያ ነገር፣ አላህ በአዘል አልሻውማ ብሎ ያምናል።
በአልሙሂም በዚህኛውም አትራፊ ነው፣ እስከሆነም አትራፊ ነው፣ ሳይሆን ከቀረም ከመንገድ አልወጣም ነው። ስለዚህ በሁለቱም ሐል ተጠቃሚ ይሆናል።
አዎ፣ ኢነላሃ ሐይዩን ከሪም የሚል ሐዲስ አለ። የስተሒ አን የርፈዐ ኢለይሂ ልዓብዱ የደይሂ ፈየሩደሁማ ሲፍረን ኻኢበተይን። ያኒ አላሁ ስብሓነሁ ወተዓላ ባሪያ እጁን ዘርግቶ ወደ ዱዓ አቅጣጫ እጁን ዘርግቶ ያ ረብ ብሎት ለምኖት ባዶ እጁን አይመልሰውም ብሏል አላህ። ሐይይ ከሪም የሚለው ለአላህ ተገቢ በሆነ መልኩ ይፈሰራል። ቸር ነው ጌታችን እና ባሪያ እጁን ዘርግቶ አንተ በጣም የምታከብረውና እሱም ለአንተ ቦታ የሚሰጥ ሰው ጋር ሄደህ የሆነ ነገር ስጠኝ ስትለው ካለው አያ የለኝም ብሎ አሳፍሮ አይመልስህም። የሆነ ነገር ያደርግልሃል። ፈከይፈ ቢኻሊቂና ሱብሓነሁ ወተዓላ። ለምነህ ሲፍረል የደይን አትወጣም። ሁሌ ባዶ ከሳሪ ሆኖ አይወጣም ሲባል ሁል ጊዜ ያ የለመንከው ነገር እጅ ላይ ይቀመጥልሃል ማለት ሸርጥ አይደለም። እንደዛ ቢሆንማ ለዚህ አልየቅ የነበሩት ነብዩ ነበሩ ሰለላሁ ዐለይሂ ወሰለም። ሶስት ነገር ለምኘው ሁለቱን ሰጥቶኝ አንዱን አልሰጠኝም አሉ። ይሄ ያልሰጣቸው ነገር ለምንድን ነው? ለነቢዩ ዐለይሂ ሰላቱ ወሰላም አላህ እንዲህ አላቸው፣ ያ ሙሐመድ ሰለላሁ ዐለይሂ ወሰለም ኢኒ ኢዛ ቀደይቱ ቀዳአን ፈኢነሁ ላ ዩረድ። እኔ አንድን ነገር የወሰንኩት ከሆነ ያ ነገር ተመላሽ አይሆንም። ላ ራደ ሊማ ቀዳ እንላለን እኮ ብዙ ቦታ ላይ የምንሰማው ነው። ሰዎች አንዳንድ ይዘናጋሉ። እሱ በአዘል የወሰነው ውሳኔ መላሽ የለውም፣ ማንም አይመልሰውም። ያንን እሳቸው የጠየቁት ሶስተኛውን ነገር አላ የጅዐለ በእሰሁም በይነሁም ነው። እርስ በርሳቸው አንዱ ሌላኛው ሙስሊሞች እርስ በርሳቸው እንዳይጎዳዱ መካከላቸው ላይ ኺላፍ እንዳይመጣ ግጭት እንዳይመጣ ለመኑ። ሁሌ በአንድ አይነት ሁኔታ እንዲሄዱ ማለት ነው። ምንም አይነት ግጭት እንዳይኖር አላሁ ተዓላ በአዘል ሽቶታል ያ ነገር እንዲሆን ሊሕክመት ረባንያ እሱ ለሚያውቀው ሕክማ ያን ነገር አልሰጣቸውም ለነቢዩ ሰለላሁ ዐለይሂ ወሰለም። ግን እሳቸው አጅር አገኙ። አዎ ምንም ጥርጥር የለውም።
ስለዚህ ብዙ ነው ጥቅሙ ነው። አሁን ለምሳሌ ዱዓ አደረገ፣ ሀሳቡን የለመነውን አገኘ፣ አንድ ጥቅም። ይሄ ብቻ ሳይሆን አጅርም አለው፣ ሁለት ጥቅም። ይሄኛው ደግሞ ለምሳሌ ዓላማው ባይሳካ ከዲኑ አውቆት የአላህ መሺአ ነው ብሎ ማመኑ አንድም ራሱ ጥቅም አለው። ሁለተኛ ደግሞ ዱዓ በማድረጉም ጥቅም አለው ነው።
ላሸክ።
መልካም። በዚህ ጉዳይ ላይ በቀድር ጉዳይ ላይ ለመጨረሻ ጊዜ ላንሳና በጣም ተዓሙቅ ጥልቅ ውስጥ በዚህ ጉዳይ ላይ ብዙ መጥለቅ አያስፈልግም የሚባል ነገር አለ ዶክተር፣ ለምንድን ነው ይሄ?
ይሄ ሲሩን ለማወቅ ምንድን ነው ሲሩ ብሎ ለማወቅ መጠየቅ አይቻልም። ኢዛ ዙኪረ አልቀደሩ ፈአምሲኩ የሚል ሐዲስ አለ። ስለ ቀደር ከተነሳ ዝም በሉ። ፈአምሲኩ ማለት ላ ተኹዱ። ይሄ ሲሩላህ ስለሆነ ሰይዱና ዓሊይንም አንድ ሰው መጥቶ ጠየቃቸው ረዲየላሁ ዐንሁ መል ቀደር ሲላቸው ሲሩላሂ ፈላ ተተከለፍ፣ በቃ የአላህ ሲር ነው። ያኔ ለምን እንደዚህ ያደረገ ትላለህ፣ አላሁ ተዓላ ያውቀዋል። አንተ ቅርብ ያለሆነ ነገር ብዙ ማታውቀው ነገር አለ። ተሸክመው የምትሄደውን ሰውነትህን እንኳን ራስህን እንኳን ውስጡ ምን እንዳሉ ማታውቅ ሰው ነህ አንተ፣ እንኳን የአላህን ሲር ልታውቅ ቀርቶና ይሄኔ በጣም ጠልቆ መግባት አያስፈልግም። ሄደህ የምትቆመው ما شاء الله كان وما لم يشأ لم يكن የሚለው ጋር። አሚን።
የተከበራችሁና የተወዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ጠይቁ የተሰኘው ፕሮግራማችንን ነው። የተለያዩ ጥያቄዎችን ላኩልን በተለመደው የስልክ አድራሻዎቻችን። እስኪ ላፍታ ቆይታ አድርገን እንመለሳለን። አብራችሁን ቆዩ፣ ርቃችሁ አትሂዱ።
ተመልሰናል ተመልካቾቻችን፣ የምትከታተሉት ጠይቆ የተሰኘው ፕሮግራም ነው። ይህ ፕሮግራም ሁሌም ጁሙዓ ምሽት 3 ሰዓት ላይ እንዲሁም ደግሞ እሁድ 7 ሰዓት ላይ ወደ እናንተ የሚተላለፍ ፕሮግራም ነው። የተለያዩ ጥያቄዎች ካሏችሁ ቀደም ብዬ ከረፍት በፊት እንደ አስታወስኳችሁ በስልክ አድራሻዎቻችን በኩል ልትልኩልን ትችላላችሁ። አሁንም አብራችሁን ቆዩ። የቀሩ ጥያቄዎች አሉ። አንዱን ጥያቄ ሱብሃንአላህ ከረፍት በፊት ሙሉ ጥያቄ ይዟል። ምናልባት ተመልካቾቻችን በዚህ ጉዳይ ላይ በደንብ እንዲረዱበት በሚል ነው ይህን ያክል ጊዜ የሰጠነው። ዶክተር ይህም ይረዳሉ ብዬ አስባለሁኝ። የተለየ ጥያቄ ካላቸውም ሊልኩልን ይችላሉ። ወደ ተከታዩ ጥያቄ ያልፋለሁኝ ዶክተር። በ0938 መጨረሻው 39 እንዲህ የሚል ጥያቄ መጥቷል። በሙስሊም ሴቶች ላይ ኒቃብ መልበስ ግዴታ ነውን? ይላል ጥያቄው።
ኒቃብ የሚለው የሚፈለግበት ማ تغطي به المرأة وجهها፣ ሴት ልጅ ፊቷን የምትሸፍንበት ኺርቃ ወይም ጨርቅ ነው። ይሄ ፊቷን መሸፈኗ ሸሪዓው አላስገደዳትም። ሸሪዓው አላስገደዳትም። يدنين عليهن من جلابيبهن የሚለው ጅልባብ የሚለው ሴት ልጅ ከጭንቅላቷ ጀምራ አካሏ የምትሸፍንበት ነው። የግድ ፊቷን የምትሸፍንበትን አይመለከትም። ሴቶች ሌላው አካላቸውን፣ ጸጉራቸውን፣ ጆሮአቸውን፣ አንገታቸውን፣ ሌላውም አካላቸው መሸፈን ግዴታ አለባቸው ፊታቸውና መዳፋቸው ሲቀር። ይሄ ኢጅማዕ ነው። አልቃዲ ዒያዱም ሌሎችም ኢማሙ ነወዊም ሌሎችም ዑለማዎች ነቅል አድርገዋል። ዐውረቱ ልመርአቲ ማ ሲዋ ወጅሂሃ ወከፈይሃ፣ የሴት ልጅ ዐውራዋ ከፊቷና ከሁለት መዳፎቿ ሌላ ያለው ነው። ሁለት መዳፎቿ እስከ ኩዕ ድረስ ያለው፣ ከዚያ ባሻገር ያለው ሙሉ ሰውነቷ ዐውራ ነው ብለዋል። እግርንም ይጨምራል። ሌሎች በእግር ጉዳይ ላይ እስቲትና ያላቸው አሉ። እግር ስንል እስከ ቁርጭምጭሚት ክፍል ያለው አንዳንድ ዑለማዎች፣ ሐነፊያ ዑለማዎች ጫማ የሌላቸው ሴቶችም ብዙ ደሃ ሴቶችም ይኖራሉና እነዚህ ሴቶች ባዶ እግራቸውን የመሄድ ሊገደዱ ይችላሉ። ስለዚህ እግር ሲባል ቀደም የምንለው part ከቁርጭምጭሚት ያለው እሱ ዐውራ አይደለም ብለው ይላሉ። አልሙሂም ፊትና መዳፍ ዐውራ እንዳልሆነ ኢጅማዕ አለ። ዐውራ ያልሆነን ክፍል በግዴታ ሸፍኝ ተብላ ደግሞ አትገደድም። መሸፈን ግዴታ የሆነባት ዐውራ ነው። የፊትን መሸፈን እሱን በተመለከተ የመጡ አሐዲሶች ፊትን ስለመሸፈን የመጡ ወይም ደግሞ ስለ ተሰቱር ሙሉ ለሙሉ መደበቅ ስለዚህ ጉዳይ የመጡ ሐዲሶች በጠቅላላ ስለ ነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች የሚናገሩ ከነሱ ጋር ተያያዥነት ያላቸው ናቸው። ስለዚህ ለዚህ ነው አልሐፊዝ አቡ ዳውድም ሌሎችም ይሄ ነገር ፊትን የመሸፈን ግዴታ ኻሱን ቢኡመሃቲል ሙእሚኒን ለነቢዩ ባለቤቶች ዓለይሂ ሰላቱ ወሰላም የተለየ ግዴታ ነው ብለዋል። ፊትን መሸፈን እነሱ ላይ ግዴታ ነው። ሐታ በሐጅ ጊዜ እንኳን ሙሕሪማ የሆነች ሴት ሐጅ ወይም ዑምራ ኢሕራም ያደረገች ሴት ተሐሉል ከማድረጓ በፊት የሐጅ ስራን ከማጠናቀቋ ወይም ዋና ዋና ስራዎችን ከማጠናቀቋ ወይም ዑምራን ሙሉ ለሙሉ ከማጠናቀቋ በፊት ፊቷን መሸፈን ክልክል ይሆንባታል። ቢማ የልሰቁ ዐለል ወጅህ ፊት ላይ በሚለጠፍ መልኩ ማለት ነው። አሁን ኒቃብ የሚያደርጉ ሴቶች እንደሚያደርጉት የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች ምን ያደርጉ ነበረ? አሁን ፊትን መሸፈን ሙሕሪማ ሆና ክልክል ነው። የነቢዩ ባለቤቶች ደግሞ ፊታቸው መሸፈን አለባቸው። ሁለቱ እንዴት አድርጎ ማስማማት ይቻላል የሚለውን ተጃፊ እንዲሆን ፊትና ጨርቁ እንዳይገናኝ የሆነ ኸሸባ ነገር ያደርጋሉ ፊት ለፊት ላይ። ከዚያ በኋላ የኒቃቡን ወይም ጨርቁን ፊት ለፊታቸው ጣል ያደርጉታል። ይሄኔ ክፍተት አለ ማለት ነው። ፊታቸው ላይ የሚለጠፍ መልኩ አይደለም የሚሆነው። ያ ሲሆን ክልክል አይሆንም። በዚያ መልኩ ሁለቱን መስለሓዎች ተሕቂቅ ያደርጉ ነበር።
አንደኛው መስለሓ በዚህ በኩል ግዴታ የሆነባቸው ፊትን የመሸፈን ወይም ፊታቸው እንዳይታይ አጅነቢ እንዳያየው የሚለው ነው። ሁለተኛው ደግሞ ፊታቸው ላይ የሚለጠፍ ጨርቅ ማድረግ ክልክል ነው ሙሕሪማ ከሆኑ የሚለው ነው። ሁለቱም ተገኘ ማለት ነው። ይህንን አስመልክቶ አንዳንዶች ያለ ቦታው የሚያጠብቁና ስለ ነቢዩ ባለቤቶች የሚናገረውን ለሁሉም ታዕሚም ለማድረግ የሚሞክሩ ሰዎች አሉ። ስህተት ነው ይሄ፣ ተሳስተዋል። አንዳንዶች አይ ዐውረት አይደለም ግን ተሸፍነው የሚሉም አሉ። እኛ የምንለው መሸፈን ግዴታ አይደለም፣ ኢነማ የነቢዩ ባለቤቶችን እቅቲዳ አረጋለሁ ልክ እነሱ እንደሚያደርጉት ማድረግ እፈልጋለሁ ካለች ሙስተሐብ ይሆናል፣ ይወደዳል። ይህንን አስመልክቶ ሰሒሕ የሆነ ሐዲስ አለ። ሰሒሕ ላይ የመጣ ነው። ሌሎችም ሐዲስ ዘጋቢዎች ዘግበውታል። አንዲት ሴት የ10ኛው የዙል ሒጃ ቀን የውመል ዒድ ማለት ነው። የዚያን ቀን ነቢዩን ዓለይሂ ሰላቱ ወሰላም እዛው ሐጅ ቦታ ላይ ሆና እሳቸው ለማናገር መጥታ ነበር። ካነት ሻባ ጀሚላ፣ ውብ የሆነች ወጣት ነበረች። እና ወካነ አልፈድሉ ብኑ ዓባስ ኸልፈ ነቢይ ሰለላሁ ዐለይሂ ወሰለም ዐላ ዳበቲሂ፣ እና ፈድል ብኑ ዓባስ የዓባስ ልጅ አንደኛው ልጃቸው እሱ ከኋላቸው አፈናጠውት ነበር። አንድ ከብት ላይ አብሮ ጋልበው ማለት ነው። ከኋላ ከነቢዩ ኋላ ነበር። ያቺ ሴት መታ ነቢዩን እየጠየቀች ነበረ እና ከሐጅ ጋር የሚያያዙ ጥያቄዎችን ነው የምትጠይቀው። እዛው ሐጅ ልታደርግ ነው የመጣችው እሷም እና ፊቷ መክሹፍ ነበረ። እሳቸው እያናገሯት ፈድል ብኑ ዓባስ እሷን እሷን ያይ ነበረ። ምትስብ ነች፣ ውብ ነች። እና እሷም ደግሞ ፈድልን ትመለከተው ነበረ። ፈድል ብኑ ዓባስም ቆንጆ ነበሩ። እና ነቢዩ ዓለይሂ ሰላቱ ወሰላም ምን አደረጉ? የፈድልን ፊት ወደ ሌላ አቅጣጫ አዞሩት። አቲ ወደዚህ ብለው ወደዛ አዞሩትና ከዛ አጎታቸው የፈድል አባት የነቢዩ አጎት አባስ እዚያው ነበሩና ሊመ ለወይተ ወጅሀ ብኒ ዓሚከ አሏቸው። ለምንድን ነው የአጎትህ ልጅን ፊት ወደዛ ያዞርከው ሲሏቸው ረአይቱ ሻበ ወሻበን ሻበን ወሻበን ሻባ ሴትና ወንድ ወጣቶች እነዚህ ሁለቱን ኸሺቱ አን የፍቲነ ሸይጣን በይነሁማ ፊትና እንዳይቀሰቅስባቸው ፈራሁኝ አው ከማ ቃለ ዓለይሂ ሰላቱ ወሰላም። እና ያኔ አሁን ከዚህ ሐዲስ የምንወስደው ምንድን ነው ብሎ ሰው ሊጠይቅ ይችላል። መልሱ ነቢያችን ሰለላሁ ዐለይሂ ወሰለም ለምንድን ነው ፊትሽን ከፍተሽ የመጣሽው አላሏትም።
እሳቸው ደግሞ የማይሆን ነገር እያዩ ዝም አይሉ።
ዝም አይሉ። ክልክልን ነገር እያዩ ሐራምን ነገር እያዩ ዝም አይሉ። ፊትሽን መሸፈን ነበረብሽ አላሏትም። ኢነማ የኢብኑ ዓባስን፣ ኢብኑ ዓባስ ይባላሉ፣ ፈድል ኢብኑ ዓባስ፣ የኢብኑ ዓባስን ፊት ነው የፈድል ኢብኑ ዓባስን ፊት ወደዛ ያዞሩት። እና ሐታ መዓ ኸሽየቲል ፊትና፣ ይሄ ጋያውን ለማሳየት ነው። ፊትና ቢፈራም እንኳን አንዳንዶች ፊትና ከተፈራ ግዴታ ይሆናል ለሚሉትም በዚሁ መልስ ነው ይላሉ ዑለማዎች። ፊትና ቢፈራም እንኳን ፊትና ከተፈራ አይንን ስበር አንተ አላህን ፍራ ይባላል።
ሂጃቡ አይኑ ነው ነው
ግዴታ አንቺም ፊትሽን መሸፈን አለብሽ ግዴታ አትባልም። ያን ግዴታ ቢሆን ኖሮ ነቢዩ ዓለይሂ ሰላቱ ወሰላም በዚያ ውበቷ ያቺ ወጣት እንደዚያ ሆና አይተዋት ፈድልም እያያት እሷም እያየች እንዲያውም በአንዳንድ ሪዋያ በዛ በኩል ዞራ መጣች የሚልም አለ። ልጅቷም ወደዛ ሲያዞረትና እና ያን ነገር እያዩ ሐራም ነው እንዴት እንደዚህ ታደርጊያለሽ ፊትሽን ከፍተሽ ትወጫለሽ አላሏትም። አንዳንዶች ካነት ሙሕሪማ ይላሉ። ያው እንቅፋት ጣል ለማድረግ ነው። መልሱ ካነት ተስተጢዕ አን ተጅመዐ በይነ አልአምረይን፣ ግዴታ ቢሆን ኖሮ የነቢዩ ባለቤቶች እንዳደረጉት እንደሚያደርጉት ሐጅ ኢሕራም ላይ ብትሆንም ፊቷን በማይነካ መልኩ مع التجافي ታደርጋለች። አይተናል። አንዳንድ ሴቶች እንደዚያ ያደርጋሉ። አንዳንዶች ዝም ብለው ለጥፈውት ይመጣሉ። ሙሕሪሞችም ሆነው ማያውቁ ሰዎች አሉ። ወንጀል ነው፣ ሐራም ነው፣ ሙሐረማት الإحرام ነው። አንዳንዶች ደግሞ ያየነው ያስተዋልነው ሐጅ ላይም እንደ ልክ የኮፍያ የኬፕ የፊት ለፊቱ ቅርጽ እንደሱ አይነት እሱን እዚህ ያደረጉና ኒቃቡን ይለቁታል። ፊታቸው አይታይም። በዚህም በዚህም በኩል ጨርቁ ይወርድና ፊታቸውን በማይነካበት መልኩ ይሸፍንላቸዋል። ለዛ ማድረግ ትችል ነበር ግዴታ ቢሆን ኖሮ ያንን ያመላክቷት ነበር። ስለዚህ እሳቸው እያዩ ዝም ብለዋል። ኢቅራር ነው፣ ኢቅራር ነው፣ ሐራም እንዳልሆነ ኢቅራር ነው። ያ ካልሆነ ፊትን መሸፈን ግዴታ አይደለም ማለት ነው። በዛ ነው የሚወሰደው። በዚሁ አጋጣሚ በተደጋጋሚ የሚነሳ እኔም በግል የምጠይቅበት ጥያቄ አለ ከዚሁ ከኒቃብ ጋር የሚያያዝ። ይህን አስመልክቶ ከዚህ በፊትም ደርስ ተሰጥቶበታል። አጠር ያለ ደርስ መከታተል ይችላሉ ተከታታዮቻችን። ከዚያ ባሻገር የሚነሳው ያልኩት ጥያቄ አንዲት ሴት ኒቃብ ካደረገች በኋላ ከዚያ በኋላ ኒቃቧን ማውለቅ ክልክል ይሆንባታል ብለው የሚያስቡ ሰዎች አሉ። በተደጋጋሚ ነው። በቃ አለብሰሻል አንዴ ልክ ፊቷ ላይ እንደተጣበቀ ነገር እንደማይነሳ አድርገው የሚያስቡት አሉ። በማስቲሽ እንደተጣበቀ እና እንደዛ አይደለም። እሷ ሙስተሐብ ነው፣ ሱና ነው። የነብዩ ባለቤቶች ዓለይሂ ሰላቱ ወሰላም የነሱ መንገድ ነውና እኔ መሸፈኔ ሙስተሐብ ይሆንልኛል ብላ ካደረገችው ነስተሕሲኑ ዘሊከ መልካም ነገር ነው። ሸሪዓው ፊቷ መታየት ያለበት ቦታ ፊቷ እንዲታይ ያደርጋል። ለተለያዩ ቦታዎች ይሄ አይጋጭም። ግን በሱናነት አደርገዋለሁ ካለች ሱናነቱን ትወቀው። ነገ ደግሞ የሆነ መስሪያ ቤት ገባች፣ ከበዳት ያን ነገር ማድረግ አወለቀችው፣ ወንጀል የለባት። መስሪያ ቤት ትግባ አትግባ ሸርጥ አይደለም፣ የለባትም። እቺ እንደዚህ የነበረችው እኮ እንደዚህ የሆነችም አትባልም። ይህንን ማወቅ አለባቸው። እኔ ሐራምነት የለውም ነው ባጭሩ።
ጅልባብን በዚህ አጋጣሚ ጅልባብ ይሄ አሁን ንቃብ ነው። ጅልባብ ካደረጉ በኋላ ማውጣት አይፈቀድም የሚባል ነገር አለ። አስለን ይሄ ጅልባብ የሚባለው ይሄ ጥቁሩ ይሄ አሁን የሚሰራው ነው ወይስ የትኛውንም ልብስ አካሏን የሚሸፍን ከሆነ ነው? የትኛው ነው ጅልባብ ሊባል የሚችለው?
ይሄ ከላይ ጀምሮ ሙሉ ሰውነቷን የሚሸፍነው የሰውነቷን ቅርጽ ሳያሳይ የሚሸፍን ልብስ ነው ጅልባብ ወይም ጁልባብ የሚሉት። አንዳንዶች እሱንም ከለበሱ በኋላ በሆነ አጋጣሚ ወይ በዚያው መቀጠሉ ከብዷቸው ከስራቸው ጋር በሚያያዝ ካሉበት ሁኔታ ጋር በሚያያዝ ይቀይራሉ። ቀሚስ፣ አባያ ምናምን መልበስ ይጀምራሉ። ወይ ተበላሸች ይሏታል አንዳንዴ፣ ወይ ደግሞ ሐራም እኮ ነው የሚሉም አሉ። በየማድ ቤቱ ነው ፈትዋ የሚሰጠው። አንዳንድ ጊዜ የምትሰማው ነገር በየቤቱ ብድግ ብለው እንዴ እንደዚህ ማድረግ እኮ ሐራም ነው ትላለች። ማን አለሽ እንደዛ? በቃ ጨረፍታውን የሰማችውንም ግማሹን ሰምታው ሙሉን ያልሰማችውንም እሷ ሞልታበት ፈትዋ ትሰጥበታለች። ይሄ ጥንቃቄ ይፈልጋል።
መልካም ዶክተር፣ እንግዲህ ዛሬ ገና ሁለተኛ ጥያቄ ላይ ያው በስፋት ትንታኔ የሚያስፈልገው ጥያቄ ስለሆነ ነው፣ ሰዓታችን እየሄደብን ስለሆነ ነው። እንግዲህ ወደ ሶስተኛ ጥያቄ አልፋለሁኝ። አብዱሰላም ከነገሌ ቦረና ደውሎልን ነበረ። አንደኛ ጥያቄው ዶክተር ሩሓንያ የሚባል ነገር አለ። ለምሳሌ አንድ ሰው ህመሙ ሩሓንያ ጋር የተያያዘ ነው ብለው ካሰቡ ነጭ በግረድ ቀይ በግረድ ይሉታል። ይሄ ነገር በሸሪዓችን እንዴት ይታያል ይላል። ሌላ ሁለተኛም ጥያቄም አለው።
ከመሰረቱ ዑለማዎች ይህንን ጂንን ሩሓንያ ብሎ መጥራቱን ይከለክሉታል። አንዳንዱ አሽባሁ ዑለማዎችም አሉ። አሽባሁ ዑለማ ማለት ዑለማ ሳይሆን ተፈኑናቸው ከጂን ጋር በሚያደርጉት ሙዓመላ እና ዓላቃ የሆኑ ሰዎች አንዳንድ ጂን የሚያመጡ ጂን የሚሰልጡ ኢላ አኺሪሂ ሁሉ ዓለምን የተቆጣጠሩ ይመስላቸዋል። ጂን ስለሚያግዛቸው ብዙ ነገር ይዘባርቃሉ። እና ጂኖቹ ራሳቸው አክዘብ ኸልቂላህ ስለሆኑ በጣም ዋሾ ስለሆኑ ያሞኟቸዋል፣ እነሱም ይታለሉላቸዋል፣ አንዳንድ ይሸወዳሉ። እና እኛ ሩሓንያ ነን ይላሉ። ሩሓኒ የሚባለው መላኢካ ነው። ሩሓኒ ነውዕ ሚነል መላኢካ ነው የሚባሉት። መላኢካዎች ስም ስም አላቸው፣ መጅሙዓ መጅሙዓ። እና ይሄንን ስም ለእነሱ አንሰጣቸውም፣ ለጂኖች አንሰጣቸውም። አንዳንዴ ዝም ብሎ ተነስቶ ሩሓንዩ ተነስቶበታል የሚሉ አሉ። ከራማው ተነስቶበታል እንደሚሉት ወይ ደግሞ ሌላም ነገር እንደሚሉት። እና አንዳንዴ አውሊያም ብለው ይጠሩታል።
አውሊያው ተነሳበት፣
አውሊያው ተነሳበት ይላል። አውሊያ ማለት ጀምዑ ወልይ ነው። ወልይ ደግሞ መን ዳመ ዐላ ጣዓቲላህ ነው፣ መን ኢስተቃመ ዐላ ጣዓቲላህ ነው። ቀጥ ያለ ማለት ነው በአላህ ትእዛዝ ላይ። እና ይሄ ጂን ወልይ ቢሆን ኖሮ እንደዚህ አያረግም ነበር። ሰው ላይ ተሰልጦ ሰውን አዛ አያረግም ነበር። መውጫ መግቢያ አይከለክልም። ህይወቱን ደስታ አልባ አያረግበትም ነበር። እና ይሄ ጂን ነው የሚባለው። አንዳንዶች አረ ጂን አትበሉ ይላሉ። እነሱ ራሳቸውም እዛው ሰው ውስጥ ይገባና አንዳንዶች እኛም ማያውቁ ጂን ናቸው ይሉናል ይላሉ። እንደዚህ የሚዋሹ አሉ። እኛ መላኢካዎች ነን የሚሉ አሉ። ትንሽ ቆይና ደግሞ አንድ ሓጃ ካለ እኔ ልጄን እንትናን ነው የምልከው ይላል። ደግሞ መለክ ልጅ የለው አባት የለው። ያው እዛው ደግሞ ይስታሉ። ያው እዛው እና እንዲህ አይነት መክሉቃቶች ናቸው። አልሙሂም ጂኑን በጂን ጉዳይ ላይ ተኸሱስ ያላቸው ኹብራ ያላቸው ሰዎች አሉ። እንዴት አድርገው እንደሚያሳርፉት የሚያውቁ። በዚህ መልኩ ቢደረግ ወይ ከጠቢዓ ጋር ካለው ሁኔታ ጋር ልክ እንደ ጢብ አይነት እውቀት ያላቸው አሉ። በግ ታርዶ ደስ የሚል እንደዚህ የሚስብ መልኩ ሳብ የሚያደርግ እንደዚህ ደስ የሚል በግ እንደዚህ አይነት እረድና ከለሩ ሊመርጡለት ይችላሉ። ሰደቃ አድርግ ብለው ሰደቃ በማድረግ በሰደቃ ብዙ ነገር ስለሚርቅ የጂኑን ሸር እንዲነሳለት ሊያደርጉት ይችላሉ። አልሙሂም ለጂን ግበራ ካልሆነ ችግር የለውም። ለጂን ግበራ ካልሆነ ደስ የሚለውን color መርጦ በዚህ እንደዚህ አይነት color በግ ገዝተህ እረድና ሰደቃ አድርግ፣ ዱዓ አድርግ፣ ኢንሻአላህ ይሄድልሃል ብለው ያው አስሓቡል ኹብራ ናቸው በሚል በእነሱ ስራ እኛም እንዳንገባ ነው። ግን በትክክል ከሸሪዓ ጋር ማይስማማ ነገር ካለ ሁሌም እናወግዛለን። ከዚህ በፊትም ጠይቆ የመለስናቸው ብዙ አሉ። ከኢስላም ጋር ማይስማማ ያንን ጂን ለማስደሰት የሚደረግ እሱን ለመገበር የሚደረግ ነገር ሁሉ ሸሪዓው ይቃወማል።
አላሁ አክበር። ስለዚህ አሁን የጠቀሳችሁት በሸሪዓችን በግ የሚያምር በግ አርዶ ሰደቃ ማውጣት ራሱን የቻለ መድኃኒት ነው ማለት ነው። ምንም አይነት ከጅን ጋር ምንም አይነት ግንኙነት
እሱ ለመገበር ለምናምን ሳይሆን ማለት ነው።
ልክ ኡድሕያ ላይ ተመርጦ እንደሚደረገው ማለት ነው። አረፋ ምናምን ሲታረድ ነጭ ቀንዱ የዞረ ምናምን እንደሚባለው ይህም ኢስላም ላይ የራሱ የሆነ ልክ እንደ መድኃኒት ነገር ነው ማለት ነው። አጂብ ነው። ባረከላሁ ፊኩም ዶክተር። ሁለተኛ ጥያቄው ምንድን ነው የሚለው የአንድን ወልይ ቀብር ሲዘየር ሰንደል የሚለኩሱ ሰዎች አሉ። እንደውም በአንድ ወቅት ባለቤቴ ፈተና ነበረበትና exam፣ ከዚያም አንዱ ባለቤቴን ሰንደል ወክለሽ ሂጂ አላት። ይሄ ነገርስ እንዴት ነው ይላል አብዱሰላም።
ያው የመቃማት የትልልቅ ሰዎች ቦታ ያሉበት ዶሪሓቸው ወይም ደግሞ ቀብራቸው ያ ቦታ ጥሩ አይነት ሽታ እንዲኖረው ጥሩ መዓዛ እንዲያውድ እጣን ብናጨስ ሰንደል ብንለኩስ ምንም ከሸሪዓ ጋር የሚጋፋ ነገር የለውም። ይሄ ማምለክም አይደለም። በነገራችን ላይ አንዳንዱ ሰንደል ከለኮስ ካመለከው ብሎ ያስባል። እንደዛ አይደለም። እኛ ላ ነዕቡዱ ገይረ አላህ ኢዕቲቃዳችን ይህ እዚህ ቀብር ውስጥ ያለው ነቢይም ይሁን ወልይ መክሉቅ ነው። አልመክሉቁ ላ የኽሉቅ፣ ፍጡር ደግሞ አይፈጥርም። ነገር ግን ከሰውም ሰው አለው፣ ከባሪያም ባሪያ አለው። ሁሉም እኩል አይደለም። አንተ እኔም ሰው ነኝ እሱም ሰው ነው። አዎ ስጋ ስጋ፣ አጥንት አጥንት፣ ደም ደም። እሺ ግን ሌላ ማዓኒ እኮ አለ። ስጋነት ብቻ አይደለም ሰው። እና ነቢዩ ዓለይሂ ሰላቱ ወሰላም እሳቸውንም አላህ ቁል ኢነማ አነ በሸሩን ሚስሉኩም ብሎ ዩሓ ኢለየ ብሏል እኮ አይደለም። ሚዛ ያላቸው ሰው ናቸው።
ግን ደግሞ የሚለዩበት ነገር ደግሞ አላቸው። አበልጧቸዋል አይደለም? አልቋቸዋል አይደል? ስለዚህ እነዚህ ትልልቅ ሰዎችን ቀብራቸው ጋር ሄደን እነዚህ ሰዎችን ልናመልካቸው ሳይሆን የምንሄደው አላህን በእነሱ ልንለምን። ደግ ሰዎች ናቸው። ለሽምግልና የሚሆኑ ሰዎች ናቸው። ለማስታረቅ የሚሆኑ ሰዎች ናቸው። አላህን ፈርተዋል፣ ነፍሳቸውን ኸልፈዋል። እንደኛ የነፍስያን ነፍስያን ጋልበው ወይም ነፍስያቸው ጋልባቸው እንደፈለገች እሷ እንደፈለገች የሆነችባቸው ሰዎች አይደሉም። እነዚህ ሰዎች ብዙ መስዋዕትነት የከፈሉ፣ ከነፍሳቸው ጋር ብዙ የታገሉ። እንዴ አንዳንዶቹ እኮ ኻለፍቱ ነፍሲ 40 ሰነተን ሐታ እስተቃመት ነው ያሉት።
ያ አላህ።
ይሄ እኮ ከድንጋይ ጋር ከመታገል እኮ በጣም የከበደ ነው እኮ ከነፍስ ጋር መታገል። 40 ዓመት ነፍሴን ካለፍኳት ቀጥ እስክትል ድረስ። እንደዚህ አይነት ሰዎች ናቸው ነፍሳቸውን ሲኻልፉ በሚበሉት በሚጠጡት፣ ሐታ ኢዛ ቁዲመ ለሁም ጠዓሙን አዕጀበሁም ጠዓሙሁ ሰከቡ ዐለይሂ ማአ። ይህ ነፍስን የመኻለፍ ጋያው ማለት ነው። በጣም ቢጣፍጥ ምግብ ሲቀርብላቸው ነፍሴ ደስ ይላት ነው፣ ውሃ ይጨምሩበታል።
ሱብሃነላህ።
ለምንድን ነው ይሄ የሚያደርጉት? ሊሙኻለፈት ነፍስ፣ እሷ ደስ አይበላት። እሳቸውና ወይም እንዲህ ያሉት አውሊያዎችና ሌላው ነፍስያ ኮርቻ ላይ ሆኖ ጋልቦ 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 ሐላል ሐራሙን ሳይመርጥ እዛም እዛም እንዴት እኩል ይሆናሉ? ይለያያሉ። አላህ ጋር ምርጥ የሆኑ ሰዎች ለአስታራቂነት የሚሆኑ። የቅያማ ቀን ሰዎች አላህን መለመን ይችላሉ አይደል? ያ ረቢ ኧረ ሂሳብ ጀምርልን በቃ ከዚህ ሐሩር ከዚህ ፀሐይ ሙቀት ቃጠሎ ነው እንጂ ሙቀት ብቻ አይደለም አድነን ብለው መለመን ይችላሉ አይደል? ግን ለምን ነው ተሰብስብ ብለው ወደ አደም ጋር፣ ወደ ኑህ ጋር፣ ወደ ኢብራሂም ጋር፣ ወደ ሙሳ ጋር፣ ወደ ዒሳ ጋር የሚኳትኑት ለምንድን ነው?
ያኔ እንኳን የጭንቅ ሰዓት
ያኔ እንኳን ማለት ነው። እነሱስ አንቢያዎቹስ ራሳችሁ ለምኑ፣ እናንተም ባሪያ አይደላችሁ፣ እኛም እናንተም ሰዎች ነን አይደለም ይሏቸው። አንዱ ወደ አንዱ ነው የሚልካቸው አይደለም። አደም ወደ ኑህ፣ ኢዝሃቡ ኢላ ኑህ። ይሄ ሁላ መኳተን ለምንድን ነው? ጥቅም ለሌለው ነገር ጥቅም ስላለው ነው። እነዚህ ሰዎች እኛ አይደለም ኻሊቃችሁ፣ እኛ አይደለም የፈጠርናችሁ፣ ምን እኛ ጋር ትመጣላችሁ አይሏቸውም እኮ አንቢያዎቹ። ኢነማ ኧረ እኔ አይደለሁም የዚህ ልመና የዚህ ሽምግልና የዚህ ሽምግልና ወይም አማላጅነት ባለቤት እኔ አይደለሁም፣ ሌላ ጋር ሂዱ እስኪ ከሌ ጋር ሂዱ እያሉ የሚልኳቸው ከምን የተነሳ ነው? ናፊዕ ስለሆነ ነው። እዚህም ዱንያ ላይም በአኺራም ላይ እነዚህ ሰዎች ጋር እኛ የምንሄደው አሕያ በሆኑበት ሰዓት ወደ እነሱ ራሳቸው፣ ባዕደ መውትህም ኢላ ቁቡርህም።
ለምን ከመሞታቸው ወልይነታቸውን
አላፈረሰውም፣ አልሻረውም። ስለዚህ ወደዚያ ሄዶ አሁን ከሰንደል ተነስተን ነው ይሄ ያለው፣ በዚሁ ሰው እንዲረዳ ነው፣ ማምለክ እንዳይመስለው ነው። ሄዶ ካፊሮች አድባራት ጋር ምናምን እንደዚህ ማሽላ ምንድነው ስሙ ፈንዲሻ ምናምን እንደሚበትኑት ቅቤ እንደሚቀቡት ምናምን አይደለም። ያ ባዕድ አምልኮ ነው። ይሄኛው ግን ቦታው ሙዓጠር እንዲሆን ጥሩ ሽታ እንዲኖረው እናደርጋለን። ኺድማም ነው፣ ያንን ሰው አክብሮትን ማሳየት ነው። ከዚያ ያ ረብ በዚህ ወልይ ለምኛለሁ፣ በዚህ ባሪያ ለምኛለሁ ብለን አላህን የምንማጸንበት ነው። ችግር የለም።
መልካም ዶክተር፣ ያው አካሄድ አለማወቅ በጣም ብዙ ነገሮችን እያበላሸ ስላለ በዚህ መልኩ መተንተኑ ለተመልካቾቻችን ትልቅ ጥቅም ነው ብለን እናስባለን። በጣም ብዙ ጠቀሜታ ነው ያገኘንበት። ባረከላሁ ፊኩም። መልካም ዶክተር፣ አንድ የመጨረሻ ከሰዓት አንጻር ሰዓት ስለሌለን አንድ የመጨረሻ ጥያቄ እንጠይቅና ላጠናቀቅ ፕሮግራማችን ኢንሻአላህ። በ0912 የተላከልን ጥያቄ ነው። አሰላሙ አለይኩም ካለ በኋላ ጥያቄ ነበረኝ። እኔ የሀበሻ ልብስ የሚጠልፍ መኪና አለኝና አከራይቼዋለሁ። ያከራየኋቸው ሰዎች መስቀል ያለው የሀበሻ ልብስ ነው የሚሰሩበትና ይህ ስራ በእስልምና እንዴት ይታያል? እኔ መተዳደሪያዬ ነው፣ እኔ መተዳደሪያዬ እሱ ብቻ ነው ይላል።
ለዚህ ተግባር እንደሚፈልጉት እያወቀ ማከራየት ክልክል ነው። ለዚህ ተግባር እንደሚፈልጉት እያወቀ ማከራየት፣ ሌላ ነገሮችን ሊሰሩበት ነው ብሎ አከራይቷቸው እነሱ ከወሰዱት በኋላ ያው ተከራይተውታል። ያንን የሚከፍሉበት ጊዜ ተመድቧል። ለወር፣ ለሁለት ወር፣ ለዓመት ኢላ አኺሪ። ከዚያ እነሱ ለዚህ ተግባር ነው የምንፈልገው ብለው አልወሰዱም፣ ግን ያንን ነገር ሰሩበት። እሱ ወንጀለኛ አይሆንም በዚህ ስራ። ግን ይህንን ነገር ልንሰራበት ነው ብለውት መስቀል ልንጠልፍበት ብለውት ማከራየት ግን አይቻልም። ስለዚህ ውሉን ማፍረስ እነሱ ውል አድርጎ ከሆነ ለዚህ ስራ አይሆንም፣ ራሱ ለሚፈቀድ ነገር አይደለምና ውሉ ውድቅ ነው የሚሆነው። ከዚያ በኋላ መተዳደሪያ እሱ ብቻ ነው የሚለው ሌላ ነገሮች ሊጠለፉበት ይችላሉ። የሀበሻ ልብስ ላይ የሚጠለፈው መስቀል ብቻ አይደለም። ሙስሊሞች የሚለብሱት የሀበሻ ልብስ አለ መስቀል የሌለበት ብዙ አይነት ዲዛይኖች አሉ። እኛ ለእነሱ አንነግራቸውም። በሌላ መልኩ ከዚህ ውጭ የሆነ ነገር ለሚሰራበት ሰው ማከራየትና ሊተዳደር ይችላል በዚሁ ማለት ነው። ክልክል የሆነ ነገር እንዲሰራበት ግን ማከራየት አይችልም። ይህን መሳሪያው።
መርሐባ። ይህን ነበረ ጥያቄያችን። ስለሰጣችሁ ማብራሪያ በእጅጉ እናመሰግናለን።
አሚን ፊኩም።
የተከበራችሁና የተወዳችሁ ተመልካቾቻችን የዛሬው የጠይቁ ፕሮግራማችን ይህንን ይመስል ነበር። የተለያዩ ጥያቄዎችን ጠይቀን የተለያዩ ሰፊ ምላሾች ተሰጥተዋል። ማሻአላህ ከዚህ በርካታ ጥቅሞች እንዳገኛችሁ ተስፋ እናደርጋለን። ለዛሬ የነበረን ፕሮግራም ይህንን ይመስል ነበረ። ፕሮግራሙን አዘጋጅቼ ወደ እናንተ ያደረስኩላችሁ መሐመድ አረብ አብዱራህማን ከመላው ስቱዲዮ ባለሙያ ጋር በመሆን ነው። ፈትዋውን ወይም ደግሞ ሸሪዓዊ ምላሹን የሰጧችሁ ደግሞ የተከበሩ ዶክተር ሼክ አቡበክር ሱሌማን ነበሩ። በቀጣይ በሌላ ጥያቄ ጋር እስከምንገናኝ ደህና ሁኑ እያልን እንሰናበታለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።